ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ተመልካቾቻችን፣ የሰዓቱን የቤተ እምነቱን መረጃዎችን ይዘን ወደ እናንተ ቀርበናል። ተከታተሉን። በቤተሰብና ጋብቻ ላይ ስልጠና ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከየካቲት 14 እስከ 15 2017 ዓ.ም በክልሉ ጽሕፈት ቤት 40 ለሚሆኑ የቤተሰብና ሕይወት አማካሪዎች ስልጠና ተሰጥቷል። ስልጠናውን ላጠናቀቁት ሰልጣኞችም በክልሉ ፕሬዝዳንት በመጋቢ አእምሮ መልካሙ የእውቅና ሰርተፍኬት ተሰጥቷቸዋል። የልጆች አገልግሎት ላይ ወርክሾፕ ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል የልጆች አገልግሎትን በተመለከተ ወርክሾፕ አካሄደ። ቅዳሜ የካቲት 15 2017 ዓ.ም በጉለሌ ፊላንስ አጥቢያ ቤተ ክርስቲያን ከ87 አጥቢያዎች የተውጣጡ 106 የአጥቢያ መሪዎችና የልጆች አስተማሪዎች ተገኝተዋል። የክልሉ ፕሬዝዳንት የሆኑት መጋቢ ሰለሞን በንቲ የወርክሾፑን ዓላማ ገልጸዋል። ወርክሾፑ የልጆቹ ነባራዊ ሁኔታ በኢትዮጵያና በሙሉ ወንጌል እንዲሁም የተደራጀ የልጆች አገልግሎት የሚያካትታቸው ነገሮችን በሚሉ ርዕስ በእህት እስራኤል አሰፋ ቀርበዋል። በመጋቢ ኤርሚያስ ገብረመድህን እኛስ ትውልድን የበለጠ ለማገልገል ምን እናድርግ በሚል ርዕስ የቡድን ውይይት ተደርጓል። ወርክሾፑ ላይ የተሳተፉ ሰልጣኞችም ጥሩ መነቃቃት እንደፈጠረላቸው ለዝግጅት ክፍላችን ገልጸዋል። ለቤተ ክርስቲያን መሪዎች ስልጠና ተሰጠ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከየካቲት 11 እስከ 13 2017 ዓ.ም በነቀምት ቁጥር 1 ሙሉ ወንጌል አጥቢያ ከምስራቅ ወለጋ ሆሮ ጉድሩ፣ ወለጋ ጊዳ ሊሙ፣ ባኮ ከአራቱም ክልሎች የመጡ 525 የቤተ ክርስቲያን መሪዎች ተገኝተዋል። ስልጠናው በመተዳደሪያ ደንብ፣ በመሪዎች ልዩ ልዩ ስርዓቶች፣ በቤተ እምነቱ አጠቃላይ እንቅስቃሴ፣ በአገልጋዮች ማህበራዊ ዋስትና መጋቢ ታረቀኝ ኡመታና በመጋቢ ኤልያስ ወንድሙ ተሰጥቷል። በመሪዎች አቅም ግንባታ ላይ በመጋቢ ፍስሐ ተስፋዬ ስልጠናው ተሰጥቷል። የቤተ እምነቱ ዋና ጽሕፈት ቤት የህንፃ ግንባታ ሂደት አስመልክቶ በስፋት ገለጻ መደረጉን ያገኘነው መረጃ ያመላክታል። የወንጌል ስርጭት ስልጠና ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት አገልግሎት ክፍል በሶስቱም ክላስተር የሚገኙ የወንጌል ስርጭት አገልጋዮች ለ2 ቀን የሚቆይ ስልጠና ተጀምረዋል። የካቲት 20 እና 21 2017 ዓ.ም የክልሉ ፕሬዝዳንት መጋቢ አእምሮ መልካሙና የሙሉ ወንጌል የልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ገዛኸኝ ዘውዱ እንዲሁም ከ46 አጥቢያ የተወከሉ ከ120 በላይ የሆኑ የሙሉ ጊዜ አገልጋዮች ተገኝተዋል። የመጀመሪያውን የወንጌል ስርጭት ስልጠና በመጋቢ ፍስሐ ተስፋዬ ተሰጥቷል። ስልጠናውም እንደሚቀጥል ለማወቅ ተችሏል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደቡብ አፍሪካ በሮበርስተን ከተማ ሁለተኛውን አጥቢያ ቤተ ክርስቲያን ያደራጀች ሲሆን በዕለቱም የቤተ እምነቱ ፕሬዝዳንት ፓስተር ላኮ በዳሶና የቤተ እምነቱ ስራ አመራር ቦርድ ሰብሳቢ ፓስተር ተመስገን አዋኖ በቦታው ተገኝተው የማደራጀቱን ስራ አከናውነዋል። ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ የሰዓቱን የያዝናቸው መረጃዎች ይህንን ይመስሉ ነበረ። ስለተከታተላችሁን እናመሰግናለን። Social media ዎቻችንን follow፣ subscribe፣ like፣ share በማድረግ እንድትከታተሉን በጌታ ፍቅር እንጠይቃለን።